ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
أنزلناه في ليلة القدر፣ እኛ እኮ አወረድነው ቁርአንን በዝች በተላቀችው ሌሊት ለይለቱል ቀድር። تقول فلان ذا قدر ትላለህ። አንድን ሰው ስትናገር እከሌ እኮ ذا قدر የተላቀ ነው ትላለህ። ለይለቱል ቀድር የተላቀችው ሌሊት አላት። በዚች በተባረከችው በተላቀችው ሌሊት አላህ ቁርአንን አወረድ ነው አለ። والمراد بإنزال القرآن إنزاله من اللوح المحفوظ إلى سماء الدنيا. الله سبحانه وتعالى كلوح المحفوظ أورده ودي سماء الدنيا أورده بزች ليلت ነው የተወረደው። ልቅናዋ ይሄ ነው። كما قال ابن عباس، عبد الله بن عباس ሲናገሩ ምን ይላሉ? أنزل الله القرآن جملة واحدة من اللوح المحفوظ إلى بيت العزة من السماء الدنيا. الله سبحانه وتعالى لوح المحفوظ ላይ ያለውን እሱ ዘንድ ካለው መዝገብ ቁርአንን አወረደ። ወደ ምን? በይቱል ዒዛ የሚባል አንደኛው ሰማይ ላይ ያለ ቤት አለ። ወደዛ ቁርአን በክብር ወረደ። በዛሽ ሌሊት ነው የወረደ። ከዛ በኋላሳ ثم نزل مفصلا بحسب الوقائه في 23 سنة على رسول الله صلى الله عليه وسلم. ከዛ በኋላ በ23 ዓመት ከሰማይ ባለው ከበይቱል ዒዛ እየወረደ እንዳስፈላጊነቱ አላህ አወረደው። بحسب الوقائع እንደገጠመኝ። ወየስአሉነከ እንዲህ ብለው ይጠይቋል፣ እንዲህ ብለህ መልስ ስጥ ሲል አላህ ያወርዳል። ጅብሪልን ወህይ ያከታተለ ያወርዳቸዋል። በ23 ዓመት ከሰማይ ወደ መሬት ወረደ። አላህ Subhanahu Wa Ta'ala በዚች በተከበረችው ሌሊት ነው ቁርአንን ከለውሐ አልመሕፉዝ ወደ መጀመሪያው ሰማይ ያወረደው። ታላቅ ሌሊት ናት። ወማ አድራከ ማ ለይለቱል ቀድር አለ አላህ። ኢና አንዘልናሁ ፊ ለይለቲል ቀድር ወማ አድራከ ማ ለይለቱል ቀድር፣ ምን አሳወቀ ይህችን ሌሊት ይላል። ሙፈሲሮቹ ምን ይላሉ? وهذا على سبيل التعظيم لها والتشويق لخبرها. ምን አሳወቀ ማለቱ የሌሊቱን ከባድነት ሊናገር ነው። የሌለቱል ቀድርን ትልቅነት ለመግለጽ ነው፣ ለማጓጓት ነው። ከዛም በኋላ አላህ Subhanahu Wa Ta'ala በሶስት ነጥቦች ገለጸው። በሶስት አበይት ጉዳዮች ልቅነቷን አብራራ። ትልቅ ሌሊት ናት። ምን አለ አላህ Subhanahu Wa Ta'ala? ለይለቱል ቀድር ኢና አንዘልናሁ ፊ ለይለቲል ቀድር ወማ አድራከ ማ ለይለቱል ቀድር። ለይለቱል ቀድር እቺ ሌሊት እኮ የተላቀችው ሌሊት ኸይሩን ሚን አልፍ ሸህር፣ ከ1000 ወር ትበልጣለች። ከ1000 ወር በላይ ትመዝናለች። ከ1000 ወር፣ አንድ ወር አይደለም ወይም 1000 ቀን አይደለም፣ 1000 ወር በአመት ሲለወጥ 83 ዓመት ከ4 ወር ማለት ነው። እቺ አንዷን ሌሊት سبحان الله. قال المفسرون مفسሮች ምን ያሉ? العمل الصالح في ليلة القدر በዚች ሌሊት እኮ የሚሰራ ኸይር ስራ خير من العمل في 1000 شهر ليس فيها ليلة القدر. 1000 ወር ከሚሰራው ዒባዳ የበለጠች ናት በዚች ሌሊት። አንዲት እንባ ብታነባ አላህ የሚጽፍልህ በዛሽ ሌሊት ለይለቱል ቀድርን አላህ ወፍቆ፣ አላህ ሁላችን ይወፍቀን፣ ወፍቅና ያ አርሐመ ራሒሚን፣ አላህ ይግጠመን። ወፍቆ በዛሽ ሌሊት ዱዓ ስታረግ እንባ በጉንጭ ቢያርፍ 1000 ወር እንዳለቅስ ተደርጎ ይጻፍላል። 1000 ወር ወይም 83 ዓመት ከ4 ወር ስታለቅስ እንደነበር ዱዓ ብታደርግ 1000 ጊዜ 1000 ወር ዱዓ እንዳረግ፣ ቁርአን ብትቀር 1000 ወር ቁርአን እንደቀራ ይጻፍልሃል። ሱብሃንአላህ ምን አይነት ፈድል ነው። ነገር ግን ይህን ታላቅ ጸጋ ነብዩ ሰለላሁ ዐለይሂ ወሰለም እሳቸው ለኡመታቸው ባለው እዝነት የተሰጠን ስጦታ ነው። አንዲት ሌሊት በ1000 ወር የተሻለ አጅር የምታስገኝ ምን ሆነ መሰላችሁ? روى ابن عباس ومجاهد، عبد الله بن عباس ባስተላለፉት ሐዲስ ላይ أن رجلا لبس السلاح وجاهد في سبيل الله 1000 شهر. ከኛ በፊት በነበሩ ህዝቦች ውስጥ እድሜያቸው ረዣዥም ነበር። 1000 1700 እንዲህ ነበር የሚኖሩት የቀደምት ትውልዶች። እኛ ነን ዑምራችን አጭሮች። የነብዩ ኡመት እድሜያችን 67 እስከ 100 እንዲህ ነን፣ አጭር ነው እድሜያችን። ከኛ በፊት የነበረ ስለ አንድ ሳሌሕ ሰው ነብያችን ጅብሪል መጥቶ ነገራቸው። ምን አላቸው? አንድ ሰው ነበር አላቸው፣ ሰይፉን እንደያዘ 1000 ወር ሲታገል 1000 ወር 83 ዓመት ከ4 ወር ሰይፉን ይዞ በአላህ መንገድ ፊ ሰቢልላህ እንደታገለ ጅብሪል መጥቶ ለነብዩ ነገራቸው። فعجب رسول الله صلى الله عليه وسلم المسلمون من ذلك። ነብዩ صلى الله عليه وسلم እና ሰሓቦች ተገረሙ። 1000 ወር በአላህ መንገድ ሲታገል። وتمنى رسول الله صلى الله عليه وسلم لأمته فقال يا رب፣ ለኡመታቸው ይህን ጸጋ እንዲያገኙ ተቆጩ። አላህም ምን አሉ? يا ربي ጌታዬ جعلت أمتي أقصر الأمم أعمارا وأقلها أعمالا፣ ጌታዬ የኔን ኡመቶችን እኮ እድሜያቸውን አጭር አረከው፣ ስራቸውን ትንሽ አረክብኝ፣ ከነዛ ጋር እንዴት ብለው ይወዳደራሉ አሉ። عليه الصلاة والسلام። ጭንቀታቸው ኡመቲ ኡመቲ እንዴት ብለው ታዲያ ይወዳደራሉ? እነዛ እድሜ የሰጣቸው ብዙ ብዙ ዒባዳ አድርገዋል። የኔ ኡመቶች እድሜያቸው አጭር፣ የሚሰሯት ስራ ትንሽ፣ እንዴት ነው ከነዛ ጋር የሚወዳደሩ አለ። فأعطاه الله ليلة القدر። አብዱላህ ብኑ አባስ ምን ይላሉ? አላህ ስብሓነ ወተዓላ ይችን ለይለቱል ቀድር፣ ይችን ታላቋን ሌሊት የተከበረችውን ሌሊት ስጦታ ሰጣቸው። ከዛ አላህ ምን አለ? ወቃለ ለይለቱል ቀድሪ ኸይሩን ለከ ወሊኡመቲከ ሚን አልፍ ሸህሪን ጀሀደ ፊሃ ዛሊከ ረጁል። እቺ ለይለቱል ቀድር አንዷ ሌሊት እኮ ያ ሰው 1000 ወር ያ ፊ ሰቢልላህ ሰይፉን መዞ ከተዋጋው የተሻለ አጅር ያሰጣችኋል አለ። አላህ ለዚህ ኡመት ሽልማት ሰጠው። አንዲት ሌሊት ተጠባብቀ ዱዓ ሳርግ ታድራለህ፣ 1000 ወር ዱዓ እንዳደረክ ዒባዳ እንዳደረክ ይጻፍልሃል። ሱብሃንአላህ። ለዚህም ብለው ኢማም አልቀረዳዊ ምን ይላሉ? ይሄን ሐዲስ አያይዘው ሲናገሩ እቺ ለይለቱል ቀድር እኮ ማለት ይላሉ ምንዳዋ 100 ዓመት እንደተሰጠው ሰው ሙሉን ዒባዳ እንዳደረገው ሰው ማለት ነው ይላሉ። ምነው 83 ዓመት ከ4 ወር አለ ሲደመር ሰውየው ብሉግ እስኪደርስ ድረስ 15 ዓመት ሲደመሩበት 98 ዓመት ከ5 ወር ይሆናል። ተቅሪበን ይላሉ 100 ዓመት የተሰጠው ሰው ሰርቶት መሄደውን ዒባዳ በዚች ሌሊት ዒባዳ ሲያደርግ ያደረ ሰው ያገኛታል ይላሉ። ትልቅ ጸጋ አላት እቺ ሌሊት። ኢና አንዘልናሁ ፊ ለይለቲል ቀድር ወማ አድራከ ማ ለይለቱል ቀድር ለይለቱል ቀድሪ ኸይሩ ሚን አልፍ ሸህር አለና አላህ ምን አለ? ተነዘሉ ልመላኢካ፣ መላኢኮች ይወርዳሉ በዚህ ሌሊት። ልቅናዋ ሁለተኛው ይሄ ነው። በዚህ ሌሊት መላኢካ ከሰማይ ይዘንባል። ወሩሑ ጅብሪልም አብሯቸው ፊሃ በዚህ ሌሊት بإذن ربهم በጌታቸው ፍቃድ ሚን ኩል አምር የጌታቸውን ትእዛዝ ይዘው በዚህ ሌሊት መላኢኮች ይወርዳሉ። የቋንቋ ዑለማዎች ምን ይላሉ? ማ ቃለ ተንዚሉ፣ መላኢኮች እኮ ተንዚሉ አላለም አላህ አሉ፣ በል ቃለ ተነዘሉ። በሉጋ አንፃር ይለያል። ተነዘሉ ማለት ሁሹዱል መላኢካ፣ በጣም ብዙ መላኢካ መዝነብ ማለት ነው። ልክ እንደ ዝናብ የሚረግፉበት ነው። ከሰማይ ወደ መሬት መላኢኮች ጅሙዑን ወጅሙዕ ጀማዓ ጀማዓ እየሆኑ የሚወርዱበት ነው። በጣም የተባረከ ሌሊት ነው ይሄ ሌሊት። ለዛ ነው አላህ Subhanahu Wa Ta'ala ሌላ ቦታ ላይ ኢና አንዘልናሁ ፊ ለይለቲን ሙባረካ፣ እኛ እኮ ቁርአን በተባረከው ሌሊት አወረድነው ይላል። በዚህ መላኢኮች የሚዘንቡበት፣ ሰማይና መሬት በመላኢካ የሚዋጥበት፣ ከላይ መላኢካ እንደ ዝናብ የሚዘንብበት ሌሊት ነው። አላሁ አክበር! ምን አይነት ልቅና ነው ለይለቱል ቀድር የያዘችው። ለይለቱል ቀድርን አላህ ሌላዋን ሲፏን ሲጨርስ ምን አለ? ሰላሙን ሂየ፣ እሷ ሌሊት እኮ ሰላም ናት። ሐታ መጥለዕ ልፈጅር፣ ፀሐይ እስክትወጣ ድረስ፣ ፈጅር እስኪወጣ ድረስ ሙሉ ሌሊቱን ሰላም የሰፈነባት ሌሊት ናት። ሰላም የሰፈነባት። ሁለተኛው ደግሞ ምን አሉ? ቱሰልሙ ፊሃ አልመላኢከቱ ዐለ ልሙእሚን፣ በዚህ ሌሊት ላይ ሰላሙን ይሄ ማለት መላኢኮች ሶላት ላይ የቆሙት ሙእሚኖችን እየመጡ ሰላሙ አለይኩም እያሉ ይዘይሯቸዋል። ሱብሓነላህ፣ እንዴት ያለ ሌሊት ነው! ወላ ዩቀድሩ ላሁ ፊሃ ኢላ ኸይረን ወሰላመተን ሊበኒ ልኢንሳን ይላሉ ዑለማዎች። ምን ያሉ? በዚህ ሌሊት ሰላሙን ይሄ ማለት አላህ በዚህ ሌሊት ለሰው ዘሮች ሰላምን ነው የሚጽፈው፣ ሰላምን ነው የሚጽፈው። በዚህ ሌሊት ላይ አላህ Subhanahu Wa Ta'ala ኸይርን ነው ለሰው ልጆች የሚጽፍላቸው። ሰላሙን ሂየ ሐታ መጥለዕ ልፈጅር። ለይለቱል ቀድር ትልቅ ሌሊት ናት። እችን ለማግኘት ነው ነቢዩ ስ ሰለም 10 ቀን ረመዳን 10 ቀን ሲቀሩ በዚህ ሌሊት ስለምትገኝ ሙሉውን ሲሰግዱ ያድራሉ። እችን ሌሊት ለማግኘት ሱብሓነላህ። እቺ ሌሊት አላህ ስብሓነ ወተዓላ ለአመቱ የሚሆነው ለአመት የሚፈጸመውን ነገር የሚጽፍበት የሚደነግግበት ሌሊት ነው፣ የሚወስንበት ነው። ለዛ ነው ለይለቱል ቀድር የሚለው ቢፈትሕ ዳል ተቀርቶ ለይለቱል ቀደር።
አላህ Subhanahu Wa Ta'ala የሚጽፍበት የሚወስንበት ነው። ለይለቱል ቀድር ያኒ ለይለቱን تقدر فيها الأمور لعام قابل ለወደፊት የሚሆነውን ለዛሬ ዓመት ድረስ ከዛሬ ዓመት ድረስ የሚሆነውን ነገር አላህ የሚጽፍበት ሌሊት ነው። وهي ليلة تقدر فيها الأشياء من الآجال والأرزاق والخير والشر። አላህ Subhanahu Wa Ta'ala ከሪዝቅ በኩል ከሌ ዛሬ ዓመት ድሃ ነበር፣ ለዚህ ዓመት እስኪ ሀብታም ይሁን ይፈተን፣ ከሌ ሀብታም ሆኖ ነበር፣ አይ ሀብቱ ወደ ወንጀል ከቶታል፣ ከሶላት አርቆታል፣ ከዒባዳ አርቆታልና ይቀማ የሚወሰንበት ሌሊት ነው። አንተ በዚህ በሚወሰንበት ሌሊት ላይ የት ነው ያለኸው? ሶላት ላይ ነህ ወይስ ተኝተህ ነው ያለኸው? ራሳችንን ጠይቅ። ስለዚህ አላህን ያን ያ ረብ እያለ ሊጻፍልን ይገባል። ያ ረብ ኸይር ጻፍልን በዚህ ሌሊት፣ ያ ረብ ኸይር ወስንልን የምንልበት ሌሊት ነው። እጅቲሃድ ማብዛት አለብን። فيها يفرق كل أمر حكيم አለ። በዚህ ሌሊት አላህ ሁሉን ነገር የሚወስንበት የሚፈርድበት ሌሊት ነው። ኸይር ይጻፍልን ዘንድ ሶላት ላይ መሆን አለብን። ስጁድ ወርደን ያ ረብ ኸይር ጻፍልኝ፣ ልጆችን ሳልሕ አድርግልኝ፣ ሳልሕ ሚስት ስጠኝ፣ ሪዝቄን ባርከው፣ ኢማኔን አጠንክርልኝ እያለ ኸይር እንዲጻፍልን የምንታገልበት ሌሊት ነው። ግን أي ليلة هي ليلة القدر የትኛዋ ሌሊት ናት? ከረመዳን ውስጥ እንደሆነች ቁርአን ይናገራል። አላህ Subhanahu Wa Ta'ala ምን ይላል? شهر رمضان الذي أنزل فيه القرآن፣ ረመዳን ቁርአን የተወረደበት ወር ነው ይላል። ደግሞ ለይለቱል ቀድር ቁርአን የተወረደባት ምሽት ስለሆነች ረመዳን መሆኗ ጥርጥር የለውም። ኢና አንዘልናሁ ፊ ለይለቱል ቀድር ብሏል። ደግሞ شهر رمضان الذي أنزل فيه القرآن ብሏል። ይቺ ሌሊት ረመዳን ስለመሆኗ ጥርጥር የለም። ግን ረመዳን የት ላይ ናት? ነብዩ አሁንም እንድናገኛት ጠጋ አደረጉልን። ምን አሉ? ثم هي في العشر الأواخر፣ በመጨረሻው 10 ቀናቶች ነው። The last 10 days፣ የመጨረሻው 10 ቀናቶች ውስጥ يقول عليه الصلاة والسلام ነቢያችን ምን ይላሉ? تحروا ليلة القدر في العشر الأواخر من رمضان፣ ለይለቱል ቀድርን ተጠባበቁት በረመዳን የመጨረሻ 10 ቀናቶች ይላሉ። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም የዘገቡት ዘገባ ነው። ኢዘን ረመዳን የት ውስጥ ናት ማለት ነው? አሁን ኬላውን አገኘ ነው። ረመዳን ውስጥ ናት። ነዓም። ከረመዳን ውስጥ ደግሞ የት ናት? በመጨረሻው 10 ቀን ውስጥ። ከዛም ነቢይ የበለጠ አብራሩት። ምን አሉ? ثم في الوتر አሉ፣ በጎደሎ ቀናቶች ውስጥ ነው። عن أبي سعيد أن النبي صلى الله عليه وسلم قال خرج إليهم صبيحة 20 فخطبهم። ነቢይ صلى الله عليه وسلم ረመዳን በሆነ በ20ኛው ቀን ወጡና ኹጥባ አደረጉ፣ ሙሐደራ አደረጉ። ምን አሉ? إني أريت ليلة القدر ثم أنسيتها أو نسيتها። እኔ እኮ አላህ ለይለተል ቀድር አሳየኝ ቀኗ የት እንደሆነች፣ ዙሬ ግን ረሳሁት ወይም ተረሳኝ። فالتمسوها في العشر الأواخر في الوتر አሉ። متفق عليه። ግን አሉ አሽሩ الأواخر በመጨረሻ 10 ቀናት ፈልጓት፣ ከዛ ውስጥ ደግሞ በጎደሎ ቀናቶች አሉ። ጎደሎ ቀናቶች እነማን ናቸው? 21፣ 23፣ 25፣ 27፣ 29 በእነዚህ ፈልጓት፣ ከነዚህ ውስጥ አትዘልም አሉ። ይቺ 1000 ወር ያህል አጅር የምታስገኘው ፈልጓት አሉ ነቢ ስ ሰለም። ሰሓቦች ከዚህም አልፈው እነ አብዱላህ ብኑ አባስ፣ እነ እብኑ ከዓብ፣ ኡበይ ብኑ ከዓብ አይ 27ኛዋ ሌሊት ነው ብለው እስከ ማመን ደርሰዋል። ግን ሰሒሑ እብኑ ሐጀር ፈትሐ አልባሪ ላይ እንደተናገረው والصحيح ألا يقين في ذلك፣ በእርግጠኝነት እቺ ሌሊት ነው ማለት አይቻልም። ነቢዩም ዙሪያውን ነው እንጂ ክልሉን ነው እንጂ ያሳዩ በትክክል እቺ ሌሊት ናት ብለው አልተናገሩም። وقد تعددت الأقوال في تحديدها حتى بلغ بها الحافظ ابن حجر 46 ቀውሎችን ቆጥሯል። 46 ዑለማዎች አሉበት፣ በዚህ ቀናት በዚህ ቀናት። ስለዚህ በትክክል እቺ ናት ለማለት አይቻልም። ክልሉን ግን ማወቅ ይችላል። መታገል አለብን። እቺን አሽሩን አዋኺር እጅቲሃድ ማድረግ አለብን። መስጂድ ኢዕቲካፍ ገብተን ተራዊህ ሳናቆም ተሐጁድ እየሰገድን ትግል የምናደርግባት ወር ነው። ዑለማዎች ምን ይላሉ? ይችን ሌሊት ታዲያ አላህ ለምንድን ነው በትክክል ያልነገረን አሉ። ولله حكمة بالغة في إخفائها عنا፣ አላህ Subhanahu Wa Ta'ala መደበቁ እኮ ለኛ የአላህን ጥበብ ነው የሚያሳየው። فلو تيقنا أي ليلة هي፣ የትኛዋ ሌሊት ምሽት እንደሆነች ብናቀው እኮ لتراخت العزائم طوال رمضان፣ ስሜታችን ሙሉ ረመዳን ይተኛና ይችን ሌሊት ብቻ ጠብቀን 27 ናት ከተባለ 27 ብቻ ተነስተን በመስገድ ላይ እንጥር ነበር። አላህ Subhanahu Wa Ta'ala ሌላውንም ቀን በዒባዳ እንድንጠቀም ደበቃ፣ ብቻ ክልሉን ነገረን። 10ሩን ቀን ዛሬ ናት ነገ ናት እያለ በትጋት እንድንሰራ ብዙ አጅር እንድናገኝ እሱ ዘንድ ስነት ጥሩም እንዳይመነዳን ዘንድ።
وهذا كما أخفى الله تعالى عنا ساعة الإجابة في اليوم الجمعة. الله سبحانه وتعالى يوم الجمعة ይላሉ ነብዩ صلى الله عليه وسلم አንዲት ሰዓት አለች፣ አንድ ባሪያ ዱዓ አድርጎ አላህ ያችን ሰዓት አይገጥመውም እሺ የተባለ ቢሆን እንጂ፣ አላህ ያደረገለት ቢሆን እንጂ አሉ። ሰዓቷን ግን አልተናገሩም። ጧት ነው፣ ዙሁር ላይ ነው፣ ኹጥባ ላይ ነው፣ ባዕደ العصር ዑለማዎች ተኻለፉባት፣ ደበቃት። ለምንድን ነው አሉ? ሕክማው ጥበቡ ለምንድን ነው? ሙሉውን ቀን ጁምዓ ዱዓ ስታርግ እንድትሆን አሁን ነው ትላለህ ዱዓ፣ ኋላ ነው ባዕደ العصር ሙሉ ቀን ዱዓ ስታርግ እሷም መሃል ላይም ታገኛታለህ። የሌላው ሰዓትም የዱዓ አጅር አለ። ሕክ አላህ ለጥበቡ ነው ይሄን ያደረገው። ልክም እንደዚሁ አላህ Subhanahu Wa Ta'ala እስሙላህ አልአዕዘም የአላህ ታላቅ ስም አለ። አላህ ስሞች አሉት። ከነዛ ውስጥ የአላህ ታላቅ ስም አለ። በዛ ስም ከተጠራ አላህ Subhanahu Wa Ta'ala የጠየቅከውን ነው የሚሰጥ። ኢዛ ዱዒየ ቢሂ አጃብ ወኢዛ ሱኢለ ቢሂ አዕጣ ይላሉ። ከጠየቅከው በዛች ስሙ አላህን በዛች ስሙ ከጠየቅከው አላህ የፈለግከው ነገር ይሰጣል፣ ያልከውን ነገር ያደርግልሃል። እቺ ስም ግን ልትታወቅ አልቻለች፣ ደበቃት። ለምን አሉ ዑለማዎች? በሁሉም በአላህ Subhanahu Wa Ta'ala ስም እንጠራው ዘንድ ነው፣ እንድንለምን ያ ረሒም፣ ያ ከሪም፣ ያ ረሕማን፣ ያ ወዱድ፣ ያ ሸኩር፣ ያ ገፉር ሁሉን እንድንለው ዘንድ አላህ ደብቃት። በሁሉም ዱዓ ስታርግ የሁሉ አጅር አለ። ምናልባት ደግሞ እሷ መሃል ታገኛታለህ። ልክ እንደዚሁም አላህ Subhanahu Wa Ta'ala ለይለቱል ቀድር ደበቃት። ብቻ አሽሩል አዋኺር ላይ ናት አለ። ከዛም ነቢያችን ሰለላሁ ዐለይሂ ወሰለም ዘርዘር አድርገው ዊትር ላይ ጠብቋት አሉ። እንድንታገል ነው የተደበቀችው። وروى البخاري عن عبادة بن الصامت، بخاري عبادة بن الصامت باستلالفت حديث قال خرج النبي صلى الله عليه وسلم ليخبرنا بليلة القدر. نبي صلى الله عليه وسلم أندي وتو ليلة القدر لنقرنا، فتلاحى رجلان من المسلمين، كمسلمون ውስጥ ሁለት ሰዎች ተጋጩ። شوف ጠባችን እንግዲህ እንዴት ከኸይር እንደሚያርቀን። አይ ተናዘዓ ወተኻሰመ፣ ሁለት ሰዎች ተጣሉ። فقال ነቢዩ መስጂድ ገቡና ምን አሉ? خرجت لأخبركم بليلة القدر፣ እኔ እኮ ለይለቱል ቀድር የትኛዋ ሌሊት እንደሆነች ልነግራችሁ ስወጣ فتلاح فلان وفلان፣ እገሌና እገሌ ተጣሉ። ያኔ فرفعت ተነሳች ከኔ፣ አይ من قلبي فنسيت تعيينها፣ የትኛዋ እንደሆነች ለመለየት እኔ ተነሳችብኝ፣ አላህ እውቀቷን ከኔ አነሳት። وعسى أن يكون خيرا لكم፣ እሱ ግን እንዲመነሳቱ በትክክል አለመንገሬ ከአላህ ዘንድ ኸይር ይሆንላችኋል፣ እንድትታገሉ ታስቦ ሊሆን ይችላል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ኢዘን የትኛዋ ሌሊት ናት ብሎ መወሰን አይቻልም፣ ግን ክልሏን አሳይተውናል። በዚህ ክልል ውስጥ መታገል አለብን። ክልሉ ደግሞ አሽሩል አዋኺር ላይ ነው። መጣር መትጋት አለብን ኢንሻአላህ። ወላኪን ለሃ ዓላማት፣ ይቺ ሌሊት በትክክል ባትታወቅ ምልክት ግን እንዳላት ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ወቀድ ወረደ ሊለይለቲል ቀድሪ ዓላማት፣ ምልክቶች ብዙ ወርዶላቸዋል። ግማሹ ከእሷ ከወጣሽ በኋላ ጧቱን የሚገለጽ ሲሆን፣ ግማሹ ደግሞ በዛችው ሌሊት የሚከሰት ነው። በዛው ሌሊት የሚከሰተው ክስተት ምንድነው? አንሃ ለይለቱል መጥሪ ወሪሕ፣ እቺ ሌሊት ዝናባማ ሌሊት ትሆናለች። ሌሊቱል ቀድር ከሆነ ዝናባማ ሌሊት ሊሆን ይችላል። አው ደግሞ የንፋስ ሌሊት ትሆን ትችላለች፣ ንፋስ የሚነፍስበት ደስ የሚል ንፋስ። ሌሎች ደግሞ ምን አሉ? አው አንሃ ለይለቱን ጠሊቀቱን በሊጀቱን ላ ሐራ ወላ ባሪዳ፣ እቺ ሌሊት ፍንትው ወገግ ያለች ልትሆን ትችላለች። በጣም ንፋሳማ የማይባል ወይም ሙቀት የማይባል መካከለኛ አየር ያለው ሌሊት ሊሆን ይችላል። ይታወቃል። መላእክቶች መጥተው ሰላም አለይኩም ሲሉ የሚሰማ ስሜት አለ ይላሉ ዑለማዎች። ሁለተኛው ምልክት ደግሞ እሷ ወጣ ካደረሽ በኋላ ይሄ ሌሊት ከተከሰተ በኋላ የሚታየው ነው። ይሄ ምንድነው? አን ተዝሀረ الشمس صبيحتها لا شعاع لها፣ ፀሐይ ስትወጣ ጧት ብርሃኗ ቀንሶ ደብዝዛ ትወጣለች። ሱብሃንአላህ። እቺ ሌሊት ከወጣሽ በኋላ ነው እንግዲህ የምታውቀው ማለት ነው። ስለዚህ ምልክቶቿ እነዚህ ናት። ግን ሰዎች ባህላዊ ምልክቶችን ይጠቀማሉ። ኹራፋት፣ ተረት ተረት የሆነ ምን ይላሉ? ለይለቱል ቀድር ሲሆን ይላሉ ሰማይ ይከፍትና መላእክቶች ሲወርዱ ይታያል ይላል። እንዲህ የሚል ሐዲስ ዘገባ የለም። ይህ ባህላዊ ንግግር ነው። አንዳንዱ ደግሞ ልጅ እያለን ያስፈራሩ ነበር። አንበሳው ነው ይመጣብሃል፣ ለይለቱል ቀድር ቁም ብያለሁ እንዲህ ብለህ ታስጠነቅቀዋለህ ይሉናል። ቁርአን ትቀራበታለህ፣ ወሩሑ ካልክ ሩሑ ትወጣለች። ይህ ተረት ተረት ነው፣ ከነቢዩ ሐዲስ አልተገኘም። ምልክቶች እነዚህ ናቸው። ንፋሳማ ሌሊት ሊሆን ይችላል ወይ ዝናባማ፣ አሊያ ደግሞ አንተ የሚሰማ ስሜት አለ፣ አሊያ ንጽት ያለ ጎላ ያለ ምሽት ሊሆን ይችላል እንጂ የሚታይ የሚጨበጥ ነገር የለም። ለይለቱል ቀድር ሌሊት ነው፣ ብቻ የተባረከ ሌሊት ነው።
በዚህ ብቻ ነው የሚለየው። ነገር ግን ለይለቱል ቀድርን ምናልባት የተወፈቀ ሰው ምን ብሎ ዱዓ ያደርግ? እናታችን አይሻ ለነቢ ስ ሰለም ምን ብለው ጠየቁ? أرأيت يا رسول الله إن وافقت ليلة القدر፣ አንተ የአላህ መልእክተኛ ለይለቱል ቀድርን አላህ ቢገጥመኝ ያ ሌሊት ድንገት ቢከሰት ምን ልበል፣ ምን ብዬ ዱዓ ላድርግ ስትል ነቢ ስ ሰለም ምን አሏት? قولي ብለሽ በይ اللهم إنك عفو تحب العفو فاعف عني፣ አላህ ወይ አንተ ይቅር ባይ መሃሪ ነህ፣ እባክህ فاعف عني ይቅር በለኝ ማረኝ ብለሽ ዱዓ አድርጊ አሏት። ስለዚህ ያ ለይለቱል ቀድር የሚገኝበት ነው ብለን ካመና ይሄን ዱዓ መደጋገም አለብን ኢንሻአላህ ተዓላ። ስለዚህ ኢንሻአላህ በዚች ሌሊት መታገል አለብን። ይችን አሽሩል አዋኺር ዒባዳ ማብዛት አለብን። ነቢ ስ ሰለም ይችን ሌሊት ለማግኘት ነው አይሻ እናታችን እንደምትለው شد مئزره ልብሳቸውን ጠበቅበቅ وأحيا ليله ሌሊቱን ሙሉ በዒባዳ ያሳለፉት ነበር። መጠንከር እኛም አለብን ኢንሻአላሁ ተዓላ። አሁንም።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።